በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 8 እንጀምራለን። ኳት ልጅ መንፈሳዊት አይደለችም። ቤተ ክርስቲያን እየሄደች እንድትማር ብነግራት ቤተሰቦች ይጠየቁና ከቀለበት በኋላ እማራለሁ ትለኛለች። ተቀራርቤ እንዳላስተምራት በጣም እፈራታለሁ። ብዙ ጊዜ ሀሳብ የምንለዋወጠውም በደብዳቤ ነው። ታዲያ ሳትማር ወደ ቅዱስ ቁርባን ብትቀርብና ብንጋባ ችግር አይፈጥርብኝም? ምን ባደርግ ይሻለኛል? ይለናል ወንድማችን።
መልካም። ትዳር ስለተፈለገ ወይም ጓደኛ ስለተገኘ ብቻ የሚገባበት አይደለም። በእግዚአብሔር ፈቃድና በሁሉም ተጋቢዎች መፈቃቀድ መግባባት ላይ የሚመሰረት ነው። አንዳንድ ወጣቶች ይህንን ካለመረዳት በስሜት በመመራት አገባሻለሁ፣ አገባለሁ የሚላቸውን ስላገኙ ብቻ ወደ ትዳር ያመሩና ችግር ሲፈጠር መያዣ መጨበጫ ይጠፋባቸዋል። በእድሜ ለትዳር ከመድረስ በተጨማሪ ሌሎች መሰረታዊ ነጥቦችን መመልከት ግድ ነው። የመጀመሪያው መገንዘብ ያለብን የሃይማኖት አንድነት ያስፈልጋል። ወጣቶች ከመጋባታቸው በፊት በሃይማኖታቸው የኦርቶዶክስ ተዋሕዶ እምነት ተከታዮች መሆን፣ ከዚህም በላይ በመንፈሳዊ ሕይወታቸው መቀራረብና መመሳሰል ይገባቸዋል። በመሆኑም በእናንተ መካከል ዛሬ ያልተፈጠረ መንፈሳዊ ሕይወት መቀራረብና መመሳሰል ከጋብቻ በኋላ ይፈጠራል ማለት ያስቸግራል። የሚወጣ እንጀራ ከምጣዱ እንደሚባለው ነውና ቃለ እግዚአብሔር መማር፣ ንስሐ መግባትና ቅዱስ ቁርባን መቀበል ወይም መዘጋጀት የሚያስፈልገው ከጋብቻ በፊት ነው። ዛሬ መንገዳችሁ አንድ መሆን አለበት። አለበለዚያ ከትዳር በኋላ የሀሳብ መለያየት ሊፈጠር ይችላል። በመንፈሳዊ ሕይወት ይህን ያህል ልዩነት እያለ ንስሐ ባይገባም በስርዓተ ተክሊልና ቅዱስ ቁርባን ጋብቻ መፈጸም አይቻልም። ሁለተኛው የሚያስፈልገው የዓላማ አንድነት ያስፈልጋል። በሁለት ተጋቢዎች መካከል ለጋብቻ የሚያበቃ የዓላማ አንድነት ሊኖር ያስፈልጋል። ይህም ከስጋዊም ሆነ ከመንፈሳዊ ሕይወት ጋር የሚታይ ነው። አንደኛ ወገን በመንፈሳዊ ሕይወቱ ጠንክሮ እግዚአብሔርን እያገለገለ መኖር ዓላማው ከሆነ ይህ ዓላማ ከሌላኛው ወገን ተቃውሞ ከገጠመው ልዩነቶች እየሰፉ ሄደው ትዳሩን እስከ ማፍረስ ሊያደርሱ ይችላሉና የዓላማ አንድነት በመንፈሳዊም በዓለማዊም በስጋዊ ሕይወት የዓላማ አንድነት ሊፈጠር ይገባል። ሶስተኛው ደግሞ እውነተኛ ፍቅር መኖር አለበት። እውነተኛ ፍቅር የትዳር መሰረት ነው። እውነተኛ ፍቅር በተጋቢዎች መካከል መግባባት፣ መከባበርና መተሳሰብን ይፈጥራል። አንዱ ሌላውን ያከብረዋል እንጂ አይፈራውም። አንተም እውነተኛ ፍቅር በመካከላችሁ ካለ ልታከብራት እንጂ ልትፈራት አይገባም። ስለዚህ በመጀመሪያ ደረጃ ሽማግሌ ከመላክና ወደ ትዳር ከማምራታችሁ በፊት መጠየቅ ያለብህ ነገር እውነተኛ ፍቅር በመካከላችን አለን የሚለውን ጥያቄ መጠየቅ አለብህ። ዛሬ በአፍላ ፍቅር ወቅት ያለ ፍርሃት የሚሰማህንና የምታስበውን መግለጽ ካልቻልክ ከጋብቻ በኋላ አደርገዋለሁ ብትል የማይመስል ነገር ነው። ስለዚህ በመካከላችሁ እውነተኛ ፍቅር መኖሩን ልታረጋግጥ ያስፈልጋል። ያለበለዚያ ፍርሃት ነገሮችን ዝም ብሎ አምቆ መያዝ ስለሚያመጣ የፈነዳ ዕለት አስቸጋሪ ነው የሚሆነው። ከዚህ ሌላ ለምን ልትፈራት እንደቻልክ በሚገባ ልትመረምር ያስፈልጋል። የእድሜና የኑሮ ልዩነት በመካከላችሁ ይኖር ይሆን? እሷስ ፈቃደኝነቷ በቤተሰቦቿ መልስ ላይ ለምን ተመሰረተ? ቤተሰቦቿ ለማንም ቢድሯት ትሄዳለች ማለት ነው? ትዳርን የኑሮ መስክ አድርጋ ይሆን? ቤተክርስቲያን መሄድ ከቀለበት በኋላ በሚል ሰበብ ለምን ቀጠሮ ሰጠች? አንተን እንጂ ሃይማኖትን አስፈልግም ማለት ነው። አንተን እንጂ ሃይማኖትን አትፈልግም ማለት ነው። የራስን ችግር መርምረኸዋል? ለትዳር ለምን እሷን መረጥካት? የጓደኝነታችሁ መሰረት መለኪያው ምንድን ነው? ከነዚህ ጥያቄዎች መልስ አለ? ለነዚህ ጥያቄዎች መልስ አለ?
በተጨማሪም እሷ መንፈሳዊ ብትሆን እንኳን ሌሎች ነጥቦች ካልተሟሉ ጓደኝነታችሁ ሙሉ ሊሆን ስለማይችል እነዚህ ከላይ የተጠቀሱትን ብታሟሉም ለቃል ኪዳኑም ብሎም ለጋብቻ መቸኮል የለባችሁም። በመጨረሻ ነገሩን ጊዜ ሰጥተህ ከብዙ አቅጣጫ እንድትመለከተውና እግዚአብሔርን በጸሎት መጠየቅ እንዳለብህ አትዘንጋ። በተረፈ እግዚአብሔር ይርዳህ፣ ይቆየን።